እንደምን አመሻችሁ። በጣም ነው ደስ የምትሉት። እኔ fellowship ስካፈል በጣም 100 ምናምን ነበረ እና ያለፈው ሳምንት ነው ስለ ቁጥራችሁ ግምት የሰማሁትና በጣም ገርሞኛል። አንድ ትምህርት ቤት ውስጥ፣ ትምህርት ቤቱ ስንት ነው capacity ው? እኔ ከመኖሩም በቅርብ ነው የሰማሁት ትምህርት ቤታችሁ እና እግዚአብሔርን አመስግኛለሁ። በጣም ትልቅ እድል ነው እና ዛሬ የእግዚአብሔርን ቃል አብረን እንነጋገራለን፣ እንመካከራለን። አብረንም ትንሽ እንድናወራ አስቤያለሁ። እግዚአብሔር ይረዳኛል። እንግዲህ እስከ 2 ሰዓት ተኩል አጭር ጸሎት እናድርግና እንጀምር። አምላካችን እግዚአብሔር ሆይ፣ በፍጹም ትህትና በአክብሮት ደግሞ በፊትህ እንሆናለን። እግዚአብሔር ሆይ፣ ከአንተ ዘንድ ምክር ይሆንልን። አንተን እናዳምጥ። ዛሬ ለግል ተናገር፣ ለውስጥ ማንነታችን ተናገር። የዘላለም አምላክ እግዚአብሔር ሆይ፣ ዛሬ በቃልህ እንይ፣ እርዳን። በኢየሱስ ስም አሜን። በዚህ ክፍል ይሄ የዓመቱ መሪ ጥቅሳችሁ እንደሆነ ነው የሰማሁት። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብንም አምላክ ፊት የምትፈልግ። ተነጋግራችኋል እንዴ በዚህ ጉዳይ? በዚህ እንደው እግዚአብሔርን መፈለግ ምን ማለት ነው የሚለውን ሀሳብ ነው ዛሬ አብረን እንድናይ የምፈልገው። በጣም ጥቂት ነጥቦች ነው የማነሳው። እዚህ ጋር ክፍሉን በአዲሱ መደበኛ ትርጉም ላንብበው የተወሰኑትን ቁጥሮች ያክል። ከቁጥር 3 ጀምሮ ባነበው ትንሽ ትርጉም ይሰጠናል ይመስለኛል። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? ይቅርታ፣ ታች ይሰማል መጨረሻ? ከተሰማችሁ እንደዚህ አድርጉልኝ። እሺ። ወደ እግዚአብሔር ተራራ ማን ሊወጣ ይችላል? በተቀደሰ ስፍራ ውስጥ ማን ይቆማል? ንጹሕ እጅና ቅን ልብ ያለው፣ ነፍሱን ለሐሰት ነገር የማያስገዛ፣ በውሸትም የማይምል፣ እርሱ በረከትን ከእግዚአብሔር ዘንድ ምሕረትንም ከአዳኝ አምላኩ ይቀበላል። እርሱን የሚፈልግ ትውልድ እንዲህ ነው። የያዕቆብም አምላክ ሆይ ፊትህን የሚፈልግ እንዲህ ያለ ነው። ይሄኛው ትርጉም ይለያል አይደል? ሀሳቡ የሚለው ያለው አንተን የሚፈልግ ትውልድ ይሄንን ነው የሚመስለው ብሎ ከላይ የጠቀሰውን እንደዚህ አይነት ትውልድ ነው አንተን የሚፈልግ ነው እያለ ያለው። እዚህ ጋር criteria ያስቀምጣል። ለመሆኑ በእግዚአብሔር ተራራ ላይ መኖር የሚችል ማን ነው? በልዑል ፊት መቅረብ የሚችል፣ ያ ድንኳኑ ማደሪያው ያለበት አካባቢ መቅረብ የሚችል ማን ነው ብሎ ንጹሕ ልብ ያለው፣ እጁ ንጹሕ የሆነ እርሱ ነው መቅረብ የሚችለው ይልና እግዚአብሔርን የሚፈልግ ትውልድ እንደዚህ አይነት ነው። ግልጽ ማለት ትርጉም ይሰጣል። ስለዚህ አሁን እንደዚህ እናደርግ። ለመሆኑ እግዚአብሔርን ለምንድን ነው የሚፈልገው የሚለውን መጀመሪያ እንነጋገር። ጥቂት እንድታስቡ እፈልጋለሁ። በግላችሁ እግዚአብሔርን ለምንድን ነው የምትፈልጉት? ግልጽ ነው። በደንብ አስቡበት። እግዚአብሔርን ለምንድን ነው የምንፈልገው? እንደዚህ እንድታደርጉ ነው የምፈልገው። ከጎናችሁ ካለ ሰው ጋር እስቲ ተነጋገሩ። የራሴን 1 ደቂቃ ተኩል እሰጣለሁ። እሺ፣ ተነጋገሩ፣ እንድታወሩ እፈልጋለሁ። ለምንድነው እግዚአብሔርን የምትፈልጉት? ለምንድነው የምትፈልጉት? እሺ፣ መቼስ ሌሎቹ ልጆች ይሄን ነገር መስማት አለባቸው የምትሉት የአንድ የሁለት ሰው ምክንያት ብሰማ ደስ ይለኛል። እሺ፣ እዚህ ጋር ሲስቁ አይቻለሁ። መጀመሪያ እነሱን ነው ማስፈራ። ፈቃደኛ የሆናችሁ ከጎን ያለው ሰው ሲያወራ በጣም ይሄ ገርሞኛል፣ ሌላው ቢሰማ ጥሩ ነው የምትሉት አንድ ሁለት ተማሪዎች ስለሆናችሁ እናንተ አትፈሩ ማለት።
እሺ፣ ለመኖር። እሺ።
ጌታ ኢየሱስ ክርስቶስ እናንተ ትተውኛላችሁ ብሎ ሲጠይቃቸው አንድ ነገር አለ። ከአንተ ወደ ማን እንሄዳለን?
ልክ ነው።
አንተ የሕይወት ቃል አለህ አለው።
ልክ ነው። እግዚአብሔር ይባርክ። መሄጃ ስለሌለን እሱ ጋር እንጠጋለን። እሺ፣ የመጨረሻ። እሺ።
እንዲፈልገው አድርጎ ስለሰራን።
እንድንፈልገው አድርጎ ስለሰራን እግዚአብሔር ይባርካችሁ። እነዚህ ሁሉ ምክንያቶች ናቸው። ዛሬ ግን ሰው እግዚአብሔርን ለምን ይፈልጋል ከሚለው እንነሳና ደግሞ እግዚአብሔር ለሁሉ ሰው ይገኛል ወይ? እሱን እናያለን። እግዚአብሔርን ደግሞ እንዴት እንፈልግ ብለን አውርተን እንጨርሳለን። በተቻለ መጠን እንደዚህ እናንተም ሀሳብ እየሰጣችሁ አብረን ብንነጋገር አያስቸግርም አይደል? እንደሱ እናደርጋለን። እኔ አንድ ሁለት ነጥቦች አሉኝ። እናንተ ምናልባት ሌላ ቀን ወይ Bible study ስታጠኑ ልትጨምሩት የሚችሉ፣ ለመሆኑ ሰው ለምንድን ነው እግዚአብሔርን የሚፈልገው የሚለውን ጥቂት ነጥቦች ለማሰብሰብ፣ በተለይ ዘመናችን፣ በተለይ የእኛ ትውልድ፣ የእኛና የእናንተ ትውልድ የተለያየ ነው። እንደሱ ነው አስቤ የመጣሁት። ስለዚህ አሜን ይሁን በቃ። ድሮ ልጅ ሆኜ አንድ መጽሐፍ ነበረ። በጣም በልጅነት እንዲያውም ማንበብ ሁሉ ምችል አይመስለኝም። ያኔ ታላቅ እህቴ እንዳነበበችልኝ ነው ትዝ የሚለኝ። የተረት መጽሐፍ ነው። 1000 ከአንድ ሌሊት የሚል ታስታውሱት ሰዎች አላችሁ ያያችሁት። 1000 ከአንድ ሌሊት የአረቦች myth ተረት የተጻፈበት መጽሐፍ ነው። እዛ ውስጥ አንድ ቢገርም chapter አለ። አላዲንና አስደናቂው ፋኖስ የሚል። ፊልሙን አላያችሁትም? Aladdin and Magic Lamp እንደው አላያችሁ እናንተ ፊልም አታዩ እንደኛ። አላዲንና አስደናቂው ፋኖስ ስለምን መሰላችሁ የሚያወራው? ስለ አንድ ፋኖስ ነው። አላዲን የሚባል ምስኪን ሰው ከውሃ አንድ ጊዜ ሲሞክር ያገኛት ፋኖስ ቆሻሻ ነች። እንዲያውም ምንም እንደምትረባ አላሰበም እና በኋላ ሲያሸው፣ ቆሻሻውን ለማስለቀቅ ሲያሸው ከውስጡ በጣም ትልቅ ጂኒ ወጣ። ሰምታችሁኛል? ትልቅ ጂኒ ወጣና እንዲያውም ሊያጠፋው ፈለገ። መቼስ ታሪኩ ላሳጥር። በኋላ ግን አላዲንና ይሄ ጂኒ የተስማሙት ነገር አለ። ይሄ ፋኖስ ሲታሽ ጂኒው መውጣቱን አያቆምም። በቃ ምርጫ የለውም፣ ይመጣል። ከዛ በኋላ ደግሞ አላዲን የፈለገውን ማንኛውንም ነገር ያደርግለታል። ሰምታችሁኛል? ታሪኩ ድሮ ነው የሰማሁት። ካልተሳሳትኩ ሶስት እድል ነው እንደዚህ አይነት የተሰጠው። ያንን ፋኖስ ያሻል፣ ጂኒው ይመጣል። በሰው አቅም የማይቻል ከባድ ነገር ይጠይቀዋል፣ ያደርግለታል። ግልጽ ነው። ሀብት ስጠኝ ካለው ምርጫ አለው ጂኒው? እኔ አልመሰለኝም ማለት ይችላል? አይችልም። በዛ ባላቸው ስርዓት መሰረት እዛ የተረት መጽሐፍ ላይ የተጻፈው ነገር ምንድን ነው? ከጂኒው ለመቀበል አንድ ነገር ብቻ ነው የሚያስፈልገው፣ ያችን ፋኖስ ማሸት፣ rub ማድረግ። ገብቷችኋል? ምናልባት እግዚአብሔር እንዲህ እየፈለግነው ይሆን የሚል ስጋት አለኝ። በቃ ለሚያስፈልገን ነገር ብቻ እንዲያሟላ ማለት ነው። የራሱ ምርጫ የለውም። ፎርሙላዋ ምንድን ነች? የጂኒው ፋኖሷ መታሸቷ ብቻ ነች። አለቀ በቃ። ግልጽ ነው። ከታሸ ይመጣል። አድርግ የተባለውን ደግሞ ያደርጋል። የአላዲን ታዛዥ ነው። ይህንን ነገር በደንብ እንድታስቡ ትፈልጋለሁ። እግዚአብሔርን ለምንድን ነው የምንፈልገው? ለራሳችን ለእኛ ጥቅም ነው የምንፈልገው? እንዲጠብቀኝ፣ በፈተና እንዲረዳኝ፣ ግልጽ ነው። የተመቸ ኑሮ እንዲኖረኝ፣ በዚህ ዓለም እንዳልቸገር፣ ከክፉ እንዲከልለኝ። እግዚአብሔርን ለዚህ ነው ወይ የምትፈልጉት? እኔ እንደው ወደ ህይወት ወደኋላ ዞር ብዬ ሳይ አንዱ የሚያሳስበኝ ነገር ይሄ ነው። አንዳንድ ጊዜ ለምክንያት ብቻ እንፈልገዋለን።
አንዳንድ ወፍራም የጸሎት ርዕሶች ሲኖሩኝ ከበድ ያለ ነገር እንዲሰጠኝ ስፈልግ ጸባይ አሳምራለሁ። እናንተ አታረጉም እንደዚህ። Church አልቀርም፣ ጸሎት ህይወቴ በጣም ይሻሻላል፣ መጽሐፍ ቅዱሴን አነባለሁ፣ ፈልጌ ካለበት ቦታ አውጥቼ ማለት ነው። Is that right? እግዚአብሔር እንዲህ ነው ወይ? ዝም ብሎ የምኞታችን አገልጋይ፣ የምኞታችን አስፈጻሚ። ይህች ትውልድ እርሱን የምትፈልግ ናት ስትሉ ይህንን ነው ወይ ያላችሁት ያለው? ይሄ የመጀመሪያ ነጥብ ነው እንድታይልኝ የምፈልገው። ሌላው እግዚአብሔር ያን ያህል የሚፈለግም ያን ያህል የሚያስቸግር ለመፈለግ effort የሚጠይቅ አይመስልም። ለምን? አብዛኛው ጊዜ ስሜቴ ሞቅ ካለ እግዚአብሔር መጥቷል ማለት ነው። በጣም ከይቅርታ ጋር ነው የምናወራው ዛሬ። በቃ ውስጤ ለማውራት አስቤ ነው የመጣሁት። ግን ቆም ብለን እናስብ። የእግዚአብሔር መገኘት፣ እግዚአብሔር አለ ማለታችን ከስሜታችን ሞቅታ ጋር ብቻ የተያያዘ ነው ወይ? ይህንን በደንብ እንድታስቡ ትፈልጋለሁ። በቃ ጥሩ እንዲሰማን በጣም በጣም በትልቅ ይቅርታ ጋር አንድ ቃል ብጠቀም፣ is it for psychological ventilation? እንደዚሁ በቃ ከመጨናነቅ እንደወጣ ventilate እንዲያደርግልኝ፣ ንፋስ እንዲሰጥ፣ ሁህ እንደምንለው ማለት ነው። ጨንቋችሁ በጣም የምትወዱት ወዳጃችሁ ጋር ሄዳችሁ አውርታችሁ ታውቃላችሁ? ምናልባት ምንም ላያስጥላችሁ ይችላል ይሄ ሰው፣ ግን ስትጨርሱ በቃ ቀለለኝ እንደዚህ ብሎ የሚያውቅ ሰው አለ? ብዙ እህቶች ስለሌሉ ነው መሰለኝ ያልተመለሰ፣ ከፍጥረታችን ልዩነት የተነሳ ማለት ነው። ግን እግዚአብሔርን የምንፈልገው ለእንደዚህ አይነት ነገር ነው ወይ? በጣም ስሜት ተኮር የሆነ ግሎ ነገ የሚጠፋ፣ ግልጽ ነው ሀሳቤ። በቃ ዛሬ ሞቅ ይለኛል። ከዛ በኋላ ስወጣ እኔ ወደዚህ ስመጣ ለጥቂት ሳምንት ያክል ስለዚህ አገልግሎት ሳስብ ወደኋላ ተመልሼ እናንተ አካባቢ በነበርኩበት ጊዜ የነበረኝን ሕይወት እያሰብኩ ነበር። አንዱ የነበረኝ ችግር ምንድን ነው? በቃ አብዛኛው ነገሬ ስሜቴ ላይ ነው የሚያጠነጥነው። በጣም ደስ ይለኛል ፕሮግራም ቆይቼ ስሄድ፣ በኋላ ብቻዬን ለሰው አላወራውም እንጂ አፍራለሁ። የታል? Where is God? Where is that spirit? እናንተ እንደዛ ብላችሁ እንደሆነ አላውቅም፣ ግን በቃ ዶር ብቻዬን ስመለስ እኔው ነኝ። በቃ ግልጽ ነው አይደለም? ደግሞ ሳነብ የእግዚአብሔር ሰዎችን ታሪክ ሳነብ በሕይወታቸው የነበራቸው encounter፣ እግዚአብሔርን ያገኙበት ማግኘት፣ ከዛ በኋላ ሌላ ሰው እንደ ሌላ ሰው ነው የሆኑት። እውነት አይደለም? በጣም ብዙ እኮ መጥቀስ እንችላለን። ዛሬ ወደዛ ብዙ አልሄድም እንጂ በጣም ብዙ የእግዚአብሔር ሰዎች እግዚአብሔርን ካዩት በኋላ፣ ያ encounter ካጋጠማቸው በኋላ ሌላ ሰው ነው የሆኑት። ስለዚህ ስሜት ብቻ ሆኖ ይሆን ወይ እግዚአብሔርን መፈለግ? ይህም በጣም ያሳስበኛል። እግዚአብሔርን አገኘ ማለት አንዳንድ ጊዜ ያው ትርጉሙ ይገባናል ማለት በደንብ I understand፣ critique ለማድረግ በሚሆን መልኩ ሳይሆን በጣም ብዙ ጊዜ ቤተ ክርስቲያን ውስጥ የለመድነው ነገር እግዚአብሔር ተገኘ የምንልበት መልኩ እንዳያሳስተን፣ እንዳያታልለን፣ እንዳይደልለን እፈራለሁ። እውነተኛውን ነገር እስክናገኝ ድረስ የሚያስጨክን ልብ አለመኖሩ ማለት ነው። ይተካዋል አይደል? አንዳንድ ጊዜ ሳታስቡት የምትተኩት ነገር አለ። በመጽሐፍ ቅዱስ ስለመተካት ሳስብ ሁል ጊዜ የሚገርመኝ አንድ ታሪክ አለ። ሮብዓም የሰለሞን ልጅ ንጉሥ በሆነበት ዘመን የግብፅ ንጉሥ ሺሻቅ መጥቶ ከበባት ይላል ኢየሩሳሌም። እና ተደራድረው በቃ አትውጋን፣ ከተማይቱንም አታፍርስ፣ ግብር እንገብርልሃለን አለውና አባቱ ሰለሞን አሰርቶት የነበረውን የወርቅ ጋሻዎች በሙሉ ሰብስቦ ለግብፁ ንጉሥ ሺሻቅ ሰጠው ይላል። ሰምታችሁኛል? አሁን ኢየሩሳሌም ውስጥ የወርቅ ጋሻ አለ? የለም። በቃ ሰጠው። በምትኩም የነሐስ ጋሻዎችን ሰራ ይላል። የጋሻ እጥረት አለ?
አሁን አለ። ድሮ እንግዲህ ቁጥሩ እዛ ጋር አልተጠቀሰም። 100 ከነበሩ ጋሻዎቹ፣ የወርቅ ጋሻዎቹ፣ መልሶ 100 የወርቅ ጋሻ ሰርቷል። የጋሻ እጥረት አለ? መልሱልኝ፣ ግድ የለም። እናንተ ካልመለሳችሁ፣ ጭንቅላታችሁ ካላነቃነቃችሁ የሰማችሁኝ አይመስለኝም። እንዴት ይመስላችኋል? በምትኩ ምን ሰራ? የነሐስ ጋሻ። ልዩነቱ ምንድን ነው? አንደኛው በብር የተሰራው በወርቅ፣ ሌላኛው በነሐስ። እኔ ሁሌ እጠይቃለሁ፣ ለምን ሰራ? ለምን ሰራ? የመጀመሪያው የሚመስለኝ አልታመምኩም ለማለት ነው። ደህና ነኝ። ወድቃችሁ አፍራችሁ ታውቃላችሁ? Adult ከሆናችሁ በኋላ ኧረ ደህና ነኝ፣ ደህና ነኝ ብለን ምን እንዳስ ምንም አልጎደለኝም፣ ምን ችግር አለ? ወደ እግዚአብሔር ቤተ መቅደስ ሲሄድ ጋሻውን የያዙ ወታደሮች ይቆማሉ። ከዛ መልሰው ቤቱ እቃው ቤት ውስጥ ያስቀምጡታል። ችግር አለ? የለም። ይሄ ትውልድ እግዚአብሔርን የሚፈልግ ከሆነ በእውነት እግዚአብሔር ይርዳችሁ። እውነተኛውን ነገር ሳታገኙ እንዳትቆሙ። እንደኛ ተደልላችሁ emotional ሆናችሁ እዛ ጋር አይቅር። እግዚአብሔር የሚገኝ አምላክ ነው። ግልጽ ነው። የሚገኝ አምላክ ነው። And it makes all the difference። እግዚአብሔር ማግኘት ከስሜት ያለፈ ነው። እዚህ አሁን ካላችሁበት ግቢ ያለፈ ነው። ያለፈ ነው እግዚአብሔር ማግኘት። ሶስተኛ፣ የመጀመሪያው አላዲንና አስደናቂው ፋኖስ፣ እግዚአብሔርን ለገዛ ጥቅማችን ብቻ መፈለግ፣ በእኛ ዙሪያ ብቻ እግዚአብሔር እንዲሽከረከር እንዲያጠነጥን ማለታችን። ሁለተኛ ስሜት ተኮር ብቻ መሆናችን፣ በስሜት መተካታችን። በቃ የኔ feeling የእግዚአብሔር መገኘት ነው ወይ? Feeling አለ። በነገራችን ላይ ሰው እግዚአብሔር ሲገኝ react ሊያደርግ ይችላል። እሱ ላይ ምንም ምንም አትጠቀሙ። እንዲያውም ቢኖር ያው የአቅማችን ስለሚታወቅ ማለት ሰው ስለሆነ ትልቁን እግዚአብሔርን ሰው encounter ሲያደርግ react ቢያደርግ ምንም አይደንቅም። ግን ጋሪው ከፈረሱ ሲቀድም የሚባል ተረት ታውቃላችሁ? ምን ማለት ነው? ጋሪው ከፈረሱ ሲገጥም ይሆናል እንዴ? ጋሪ ይሆናል? አይሆንም አይደል? ይንካን እግዚአብሔር። ምንም በቃ ምንም አታታል። ግልጽ ነው። ዛሬ በጣም honest ሆኜ ለማውራት እኔ አንድ አዳር ፕሮግራም ትዝ ይለኛል። እኔ ድርቅ እንዳልኩ ቁልጭ ብዬ ማለት ነው። ሰው ሁሉ በጣም በቃ እግዚአብሔር መንፈስ መጥቶ በጣም ይሆናሉና ውስጤ ሳዳምጠው ምንም የለኝም፣ ግን አይኔን ገልጬ emotionally ራሴን stir ለማድረግ ሞከርኩ፣ ለማነቃቃት። ግልጽ ነው። ያ ሌሊት በጣም አልረሳው፣ በጣም አልረሳው። ኪሳራ ነው። እግዚአብሔር ይጠበቃል። እግዚአብሔር ይመጣል። ምንም artificial መሆን አያስፈልገንም፣ አያስፈልገንም። ይመጣል። ደግሞ በጣም surprise ያደርገናል እግዚአብሔር። እኔ I highly encourage you፣ ምንም በሌላ ነገር አትተኩት። በቃ እግዚአብሔርን መፈለግ አንዱ የተቸገርንበት ምክንያት ምንድን ነው? ምንም እንደማያስፈልግ በሌላ ነገር ተክተን ነው፣ ርካሽ በሆነ እዛችሁ በምትገኝ ነሐስ በሆነ ነገር፣ ቆርቆሮ በሆነ ነገር ተክተን ነው እንዲህ አለ አለ እግዚአብሔር ከኔ ጋር ነው እንላለን። ነው ወይ? ሶስተኛ፣ የእግዚአብሔርን ነገር ስንፈልግ ሌላ እንደሚያስፈልጉን ነገሮች እንደ አንዱ ብቻ አድርገን መውሰድ። ለመንፈሳዊ ሕይወቴ የእግዚአብሔር መገኘት ጥሩ ነው። ለትምህርቴ እንዲረዳኝ የእግዚአብሔር ነገር ጥሩ ነው። ይሄ ሀሳብ ግልጽ የሚሆን አይመስለኝም። በሌላ ምሳሌ ልናገር። በጣም ህይወትን በጣም compartmentalize አድርገን ከማየታችን የተነሳ፣ ቆራርጠን ከማየታችን የተነሳ የመደብነው ነገር አለ። እግዚአብሔር እዚህ ጋር ነው የሚያስፈልገው አለ አይደል? እግዚአብሔር የሚያስፈልግበት ቦታ እዛ ጋር እግዚአብሔር እንፈልጋለሁ እንላለን። ለሌላውስ አንድ የጸሎት መጽሐፍ ላይ ድሮ ያነበብኩት ምሳሌ ሁሌ ይገርመኛል። በምዕራባውያን ሀገር የጦር ሰፈሮች ወይም ጦሩ ውስጥ አብረው የሚሄዱ ቄሶች አሉ፣ chaplains የሚባሉ። በየ base ኦቻቸው ላይ፣ በየጦር ሰፈሮቻቸው ላይ chaplains አሉ። መንፈሳዊ ነገር ለሚያስቸግረው አሁን እንዲያውም በጣም በየአይነቱ ነው ያላቸው። የቡዲስት አላቸው፣ የሙስሊም አላቸው፣ ሁሉንም አይነት ማለት ነው። እና አንድ chaplain Air Force base ውስጥ walk እያደረገ ከአንድ ሰው ጋር ይገናኛል። እሱ walk ሲያደርግ ያገኘዋል። እና በወሬ በወሬ መሀል፣ በወሬ በወሬ መሀል ጥያቄ ይጠይቃል። ትጸልያለህ እንዴ አለው። አዎ እጸልያለሁ አለው። ታዲያ ምን ነው chapel አይቼ አላውቅም አለው። አይ እኔ አየር ላይ ስሆን ነው የምጸልየው አለ። On ground I can handle it አለ። መሬት ከሆነ እኔ handle አደርገዋለሁ። ማለት በጣም compartment አርገናት አርገናት ሸንሽነን ሸንሽነን ለዚህ ነገር ብቻ ነው እግዚአብሔር የሚያስፈልገው። ይህንን በኋላ ተመልሼ እመጣለሁ። አንድ ክፍል ማንበብ ፈልጌያለሁ። ኢሳይያስ 58። እግዚአብሔር ሁል ጊዜ ላይገኝ ይችላል። ይህን በደንብ እንድታስቡ እፈልጋለሁ። ኢሳይያስ 58ን ብዙ ጊዜ አልቆይም መሰለኝ እዛ። ከቁጥር 1 ጀምሮ ላንብበው። ምናልባት እስከ 10 ድረስ ወይ ቆራርጬ አነበዋለሁ ወይ እንደዚሁ ቶሎ ቶሎ አነባለሁ። በኃይል ጩህ፣ ምንም አታስቀር። ይቅርታ፣ በአዲሱ መደበኛ ትርጉም ነው የማነበው። ድምፅህን እንደ መለከት አሰማ፣ ለሕዝቤ አመፃቸውን ለያዕቆብም ቤት ኃጢአታቸውን ተናገር። ዕለት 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 በዕለት ይፈልጉኛል፣ መንገዴንም ለማወቅ የሚጓጉ ይመስላሉ። ትክክለኛውን ነገር እንደሚያደርግ የአምላኩንም ትእዛዝ እንዳልተወ ሕዝብ ሁሉ ተገቢ የሆነ ፍትሕ ይለምኑኛል። እግዚአብሔር ወደ እነርሱ እንዲቀርብ የሚወዱም ይመስላሉ። አንተ ካልተቀበልከን ስለምን ብለን ጾምን? አንተ ከጉዳይ ካልቆጠርኸው ስለምን ራሳችንን አዋረድን ይሉኛል። ከይቅርታ ጋር መጽሐፍ ቅዱስ የያዛችሁ ሰዎች እስቲ እጃችሁን ላይ፣ በየትኛውም form ማለት ነው። እሺ፣ እንደገና ትንሽ assignment ልስጥ። እሺ፣ ከራሴ ጊዜ ቆርጬ የህዝቡን ጥረት እዚህ ጋር እንግዲህ የሆነው ነገር ምንድን ነው? ኢሳያስን ይልከዋል። ጩህ፣ ጮኸ ለህዝቤ ችግራቸውን ንገራቸው። ወይም ያለው ነገር ምን መሰላችሁ? ተላልፈናል፣ ምንም አልተግባባንም ከእናንተ ጋር፣ please አስረዳልኝ ይህንን ህዝብ ይለዋል። ህዝቡ እግዚአብሔርን እየፈለገ ነው። እንዲያውም complain ያደርጋሉ። ፈልገንህ አልተገኘም፣ ምን ማለት ነው ብለው እግዚአብሔር ላይ ክስ አላቸው። ሰምታችሁኛል አይደለ? እግዚአብሔር ደግሞ የሚለው ነገር አለው። እስቲ ከ1 እስከ 10 ያለውን ሁለትም ሶስትም አራት መሆናቸው እንደተመቻቸው ከዛ ውስጥ የህዝቡን ጥረት፣ እሺ፣ ትክክል ይሁን አይሁን አይደለም፣ ያደረጉትን ጥረት እሱ ነው። ለምሳሌ ጾምን ይላሉ አይደለም አይደል? አንዱ እሱ ነው። ቀላሉን ቶሎ መለስኩባችሁ። እስቲ ለማውጣት ሞክሩ፣ እርስ በርስ ተነጋገሩ። ምንድን ነው ያላቸው ነገር፣ ያደረጉት ጥረት ይመዝገብልን፣ ይሄም ይቆጠርልን፣ ይሄንንም አድርገናል ያሏቸውን ነገሮች እስቲ 2 ደቂቃ እሰጣለሁ። ቶሎ ቶሎ እናንተ ትነግሩኛላችሁ። የእነሱን ጥረት ነው በቃ ይመዝገብልን። አሁን ፍርድ ቤት መጥተው ከእግዚአብሔር ጋር ተካሰዋል። እግዚአብሔር ፈልገ ነው አልተገኘም፣ ደግሞ ጥፋቱ የእሱ ነው ብለው ያቀረቡትን መረጃ ቶሎ ቶሎ በአንዳንድ ቃል እዛ ውስጥ ካያችሁት ነገር፣ የታዘባችሁትን ነገር ማለት ነው። ቅድማ በዚህ ቡድን በዚህ በኩል አልመለሳችሁም ምንም። ለእናንተ መጀመሪያውን እድል። አቤት፣ የእግዚአብሔር complaint መልስ ነው እሱ። የእነሱን የክስ መስመር እንድናስብ ነው የፈለግኩት። ሰውነታችንን አዋርደን ፈልገናል። አንድ ሌሎቻችሁስ? ጾመናል። ልክ ነው። በጣም ጾመናል። በጾም ነው የፈለግን። ሌሎቻችሁስ?
ጽድቅን እያደረግን ነው።
እሺ፣ እሺ።
ጽድቅን እያደረግን ነው።
ጽድቅን እያደረግን ነው። እሺ። እለት እለት ትጋት። ይሄ እኮ በጣም እኛን እኮ የሚፈትን ነገር ነው። እኛ እንደሱ ማለት እንችላለን እንዴ? እለት እለት ይፈልጉኛል። ለእነሱ የሚገባቸው ነገር እለት እለት እየፈለግንህ ነው። ሌላስ? መንገዱን ለማወቅ የሚፈልጉ ይመስላሉ። በእነሱ በኩል እኛ መንገድህ ለማወቅ በጣም ነው የምንፈልገው ይላል። መጨረሻ። አቤት።
የአምላካቸውን ፍርድ አልተውም።
ልክ ነው። የአምላካቸው እኛ ቀጥ ብለን እየሄድን ነው። ያንተ ጋ ነው እንጂ ችግር ያለው፣ እኛ እየፈለግን ነው። ምናልባት ሌላ ጨምር ብትሉኝ ጉጉት ያላቸው ይመስላሉ። ጉጉት ያላቸው ይመስል ግን እግዚአብሔር ሲመልስላቸው ይሄንን ነገሮች ሲጠቅስ፣ የእነሱን ክስ ሲጠቅስ በተደጋጋሚ የተናገረው ነገር አለ። ይመስላሉ አይደል? ማስመሰልና መሆን የተለያየ ነገር ነው አይደል? Artificial እና እውነተኛው ነገር፣ መስሎ የተሰራና ራሱን የሆነው ነገር የተለያየ ነው። እለት እለት ይፈልጉኛል፣ መንገዴን ለማወቅ የሚጓጉ ይመስላል። እነዚህን ነገሮች ከመፈለግ አንጻር የሚቀጥለውን አንየው፣ እሺ፣ ምንም አይደለም። እናንተ አንብቡት ቤት ገብታችሁ። ኢሳያስ 56 58 በጣም ከምወደው ክፍል መካከል ብታጠኑት ደስ ይለኛል። መጨረሻ ላይ እንዲያውም ይሄንን ማድረግ ከቻላችሁ አንተም ሰባራውን ጠጋኝ፣ የፈረሱ ከተሞች አዳሽ ትባላለህ። ለብዙ ዘመን ለብዙ ትውልድ ፈርሰው የነበሩ መንገዶች በአንተ ይጠገናሉ ይላል። ይሁን አይደል? ይሄ አሜን ይሁን። ግን ለዚህ ያስቀመጠው ነገር አለ። የመጀመሪያው ውጫዊ የሆነ ጥረት እግዚአብሔርን ለማግኘት ምንም ዋስትና የለውም። እግዚአብሔር ቸር ነው አይደል? አልፎ የሚሄድ አምላክ ነው። የጸጋ አምላክ ነው። እኛ deserve የማናረገውን ነገር የሚሰጥ አምላክ ነው። ግን ውጫዊ ጥረት፣ ውጫዊ ፍላጎት እነዚህ ቶሎ እግዚአብሔርን ከመፈለግ ጋር ልናነጻጽራቸው የምንችል፣ ልንተካቸው የምንችል ጉዳዮች አሉ። እግዚአብሔር ፊቴን ወደ እናንተ አላዞርም ይላል። በመጽሐፍ ቅዱስ ውስጥ ይህንን ብሏል። በቃ አልመልስም ወደ እናንተ። ለምን ያስቀምጠዋል? ከዚህ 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 ነጥቦች የተነሳ እኔ ፊቴን ወደ እናንተ አላዞርም ሊል ይችላል እግዚአብሔር። ከዚህ ጋር በተያያዘ በጣም ማንሳት ያለብን ነጥብ፣ ሌላው ትልቁ ችግራችን ቶሎ ተስፋ መቁረጥ፣ ቶሎ ችግሩን ወደ እግዚአብሔር፣ በቃ እግዚአብሔር ባይፈቅድ ነው፣ በቃ እግዚአብሔር አላለልኝም። እግዚአብሔር በግልጽ ባለመልኩ ያስቀመጠው ነገር ምንድን ነው? እግዚአብሔርን መፈለግ በጣም serious ሲሆን ስራዬ ተብሎ የሚያዝ ጉዳይ እንደሆነ ነው። እዚህ ነጥብ ጥቂት ነገሮች አብረን እንድነጋገር እፈልጋለሁ። የእግዚአብሔርን ትእዛዝ አያከብሩም። እግዚአብሔርን ለማታለል ይሞክራሉ። በጣም ውጫዊ የሆነ ነገር አድርገው በቃ ለምንድነው አትገኝልን የሚል አይነት አቋም ነው ያላቸው። ከዚህ ጋር በተያያዘ እንደ ይህንን ክፍል እንዳለ ልለፈውና ወደሚቀጥለው ነጥብ እንሂድ። ታዲያ እግዚአብሔር እንዴት ነው የሚፈለገው የሚለው ነጥብ ላይ ጥቂት ጊዜ እንፍጅ። እዛ ጋር ድምፅ እየቀነሰ ከመጣ አስታውሱኝ፣ እሺ? ወይ ድምፅ አሰሙ። በመጽሐፍ ቅዱስ ውስጥ ጌታ ኢየሱስ ክርስቶስ በአዲስ ኪዳን ስለ እግዚአብሔር መንግስት የተናገራቸው አንድ አይነት የሆኑ ሁለት ምሳሌዎች አሉ። ሰንበት ትምህርት ቤት ያደጋችሁ ልጆች most probably እነኚህን ሳትሰሙ አትቀሩ። ሁለቱም አንድ አይነት መልእክት ነው ያላቸው። ሁለቱም በተከታታይ ነው የተጻፉልን። አንደኛው ምን ይላል? የእግዚአብሔር መንግስት ሰው በእርሻ ውስጥ እንዳገኛት እንደ ከበረ መዝገብ ነው እና ወስዶ ሰው ሌላ ሰው እንዳያገኝበት ደበቀው እርሻ ውስጥ። በጣም ከመደሰቱ የተነሳ ሄዶ ያለውን ሁሉ ሸጠና ገዛ። ሁለተኛው የእግዚአብሔር መንግስት ዋጋዋ እጅግ እንደተከበረ ዕንቁ ነች። ያገኛትም ሄዶ ያለውን ሁሉ ሸጠና ገዛት። ዛሬ ስለዚህ ሀሳብ በደንብ እንድንነጋገር እፈልጋለሁ። የመጀመሪያው ጥያቄ ሁሉን ሸጦ የሚለው ሀሳብ ምን ማለት ነው? በደንብ እንድታስቡ እፈልጋለሁ። ጌታ ኢየሱስ ይህን ምሳሌ ለምንድን ነው የተናገረው? ድሮ fellowship እንዲህ በምናገለግልበት ዘመን እኔ ድሮ በድራማና ስነ ጽሁፍ ውስጥ አገልግዬ ምንም ችሎታ ባይኖረኝም እንግዲህ ወንበር ከመውደዴ የተነሳ ድራማና ስነ ጽሁፍ ውስጥ አገለግል ነበር። እና እዛ አንድ ጽሁፍ ላይ አንድ ጓደኛችን ሰጥቶን ለመተርጎም ሞከርን እና ትንሽ እንደ ድራማም ልንሰራት ሞከርን። አንድ ሰባኪ በምሳሌ፣ በውጭ ያለ ሰባኪ በምሳሌ ያስቀምጠዋል። በዚህ ዘመን ቢሆን እንዴት ነበር ማለት ነው። እና ሰውየው እየሄደ እያለ አንድ በጣም የከበረ ዕንቁ የያዘ ሰው ያገኛል። ማውራት ይጀምራሉ። ስለ ዕንቁ ይጠይቀዋል። ምን ያህል ካራት ነው? ምን ያህል ነው የሚመዝነው? ሳይዙ ምን ያክላል? ከዚህ ስንት ነገር ሊወጣ ይችላል ብሎ ይጠይቀዋል። በጣም ይወደዋል ዕንቁ እና ሽጥልኝ ይለዋል። እሺ እሸጥልሃለሁ። ዋጋው ምን ያህል ነው? ዋጋው ውድ ነው በጣም፣ ግን ልትገዛው ግን ትችላለህ። ውድ ነው? አዎ። እንዴት ልገዛው እችላለሁ? ግድ የለም ልትገዛው ትችላለህ። እሺ ሽጥልኝ፣ እሸጥልሃለሁ፣ ግን ዋጋው ውድ ነው፣ ይሄን እወቅ ይለዋል። እንግዳው ንገረኝ፣ ምን ያህል ነው? ያለህን ያህል፣ ባለህ ያህል ነው የምትገዛው ይሄንን ዕንቁ አለ። ደስ አለ። በጣም ጥሩ። ይኸው ኪሴ ውስጥ ይሄን ያህል ገንዘብ አለኝ አለ። ይሄ ብቻ ነው? ሌላስ ምን አለህ አለው። ተቀብሎት ማለት ነው፣ እየመዘገበ ሰው ነው። ባንክ ይሄን ያህል ብር አለ። እሺ፣ እሱንም ይመዘግባል። ለምን ውላቸው ምንድን ነው? ባለው ሁሉ ነው የሚገዛው። ሌላ ምንም የለኝም በእውነት። ቤተሰቤና እኔ እኮ ጦም አሃ፣ ቤተሰብ አለ። ቤት ይመዘግባል፣ መኪና ይመዘግባል። ምን ማለት ነው? እኔ ብቻ እኮ ቀረሁ አለ። አሃ፣ እንግዲህ አንተም ራስህ። That's the price. እግዚአብሔር መንግስት ዋጋው ይሄን ያህል ነው። ግልጽ ነው። ይሄ ይመስለኛል የኛ failure፣ እንደ እኔ እንደ ድሮ ቤተክርስቲያን ባስብ ማለት ነው። ሲተርፈን የምንከተለው ሃይማኖት፣ ሲመቸን የምንከተለው ሃይማኖት አይደለም። ቦንሆፈር የተባለ አንድ የእግዚአብሔር ሰው በናዚዎች የተገደለ አንድ መጽሐፍ ጽፏል፣ The Cost of Discipleship። እና ምን ይላል መሰላችሁ? ክርስቶስ ሲጠራ ለመሞት ነው የሚጠራን።
ናና ሙት ብሎ ነው የሚጠራ። ህይወትን ሁሉ የሚያስከፍል ጥሪ ማለት ነው። እኔ ዛሬ የመጣሁት ዛሬ ምንም በቃ እንደው ከጨለማ በስተቀር ምንም አላየንም ለምትሉ ሰዎች አንድ ነገር ብቻ ይዛችሁ እንድትሄዱ የምፈልገው፣ ምን ያህል ዋጋ ለመክፈል ready ናችሁ? እግዚአብሔርን የምትፈልግ ትውልድ አይደላችሁ? እግዚአብሔርን ለማግኘት ready ናችሁ ወይ? የሚያስከፍለውን ዋጋ ለመክፈል። ስለ ዋጋዎቹ ጥቂት እንነጋገርና ነው የምጨርሰው። ግን ርካሽ አይደለም። I can tell you፣ ሁላችን ልንገዛው እንችላለን፣ ግን ርካሽ አይደለም። አቋም መውሰድ ያስፈልጋል። አንዱ የዘመናችን ችግር ሁሉንም መሆን ነው የሚያምረን፣ በጣም ሁሉንም። ወደዚህ እየነዳው እየመጣ በጣም በጣም ለማሰብ እየሞከርኩ ነበረ። በካምፓስ የነበረኝን life ብዙ ትዝታዬን ነው የቀሰቀሳችሁ። አንዱ ምንድነው፣ በጣም ድሮ ወሬ ከመውደድ የተነሳ ሁሉም ጋር ተላምጄ ነበር ማለት ሁሉም ጋር፣ እና በጣም አራዳው ጴንጤ ነበር። ቀላል ይመስላል አይደል? ግን በጣም ብዙ ልጆች ግን ጌታን ሳያገኙ ቀሩ። እኔ አጠገብ ተቀምጠው በጣም ማልረሳቸው ልጆች አሉ። በጣም ጌታን ማግኘት የነበረባቸው ማለት ነው። ግን ቁልጭ ብሎ የተለየ ነገር ከሌለ አንድ ነገር ልንገራችሁ፣ ምን ልዩነት አለ? ሰዎች ለምን ወደኛ ይመጣሉ? በዚህ ዘመን ከመዝሙራችን ውጪ attract የሚያደርግ personality አለ ነው? የጨከነ አቋም አለ ነው? ለእግዚአብሔር መንግስት ለመኖር ማለት ነው። እኔ I really want to challenge you today። የተለየ መፍትሄ መሆን የሚፈልግ ትውልድ እግዚአብሔርን ለመፈለግ ዋጋ መክፈል የፈለገ፣ መለየት የፈለገ፣ መጨከን የቻለ ሰው፣ ዋጋ ለመክፈል ready የሆነ ሰው ብቻ